የህወሓት ወታደራዊ ክንፍና ፖለቲካዊ ክንፍ የሚያወጧቸው መረጃዎች የተለያዩና እርስ በርሳቸው የሚጣረሱ መሆናቸው ይታወቃል። የፖለቲካ ክንፉ ቃል አቀባይ ጌታቸው ረዳ የትግራይ መከላከያ ኃይል ድል እያደረገ መሆኑንና የአብይ አህመድ እንዲሁም የኤርትራ ጦሮች ሽንፈት እየገጠማቸው እንደሆነ በተደጋጋሚ ሲናገሩ ይደመጣሉ። በሌላ በኩል ወታደራዊ ክንፉን የሚመሩት ታደሰ ወረደ ትልቅ ኪሳራ እየደረሰባቸው መሆኑን ተናግረዋል። ይህን ተከትሎም በውጭ ሀገራት የሚኖሩ የትግራይ ዳያስፖራ ጥምረት ማህበራት የሁለቱ መግለጫ እርስ በርስ በመጣረሳቸው ቅሬታቸውን አሰምተዋል። በመግለጫቸውም ከሁለቱ መረጃዎች ውስጥ ኪሳራ እየደረሰብን ነው የሚለው የታደሰ ወረደ መረጃ ተአማኒነት እንዳለውና ለዚህ መረጃም ድጋፍ እንዳላቸው አሳይተዋል። አፈቀላጤው ጌታቸው ረዳ የትግራይን ሕዝብ ለበለጠ እልቂት እያነሳሳ ነው ሲሉ ከአንድ ዓመት በፊት በነበረው ጦርነትም ጌታቸው ረዳ ሙሉ በሙሉ የትግራይ ተወላጅ አይደለም፣ የትግራይን ሕዝብ የማስጨረስ ዓላማ ነው ያለው የሚል ዘመቻ ተከፍቶባቸው እንደነበር ይታወሳል። በአፍሪካ ቀንድ የአሜሪካ መንግስት ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር በኢትዮጵያ ለቀናት ቆይታ ማድረጋቸው ይታወቃል። በቆይታቸው ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች ባለስልጣናት ጋርም ተገናኝተዋል። ማይክ ሀመር በቆይታቸው ምን ምን ጉዳዮች ላይ ምክክር አደረጉ፣ ከነማን ጋርስ ተገናኙ ለሚለው ሰፋ ያለ መረጃ ይዘናል። ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። በዕለቱ የተሰሙ አዳዲስ መረጃዎች እናጋራችኋለን። አብራችሁን ቆዩ። በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት በአማራና በአፋር ክልሎች ከህግ ውጪ 3598 ንጹሐን ሰዎችን መግደልን ጨምሮ በጦር ወንጀል የሚያስጠይቁ የተለያዩ መብት ጥሰቶችን መፈጸሙ ተጠቁሟል። የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነር ጽህፈት ቤት የጋራ ምርመራ ውጤቶችን ተከትሎ በኢትዮጵያ መንግስት የተቋቋመው የሚኒስትሮች ግብረ ኃይል የምርመራና የክስ ኮሚቴ የተፈጸመውን የሰብአዊ መብት ጥሰት ሲያጣራ መቆየቱ ይታወቃል። የግብረ ኃይሉ የምርመራና የክስ ኮሚቴ በአፋርና አማራ ክልሎች በሚገኙ 9 አካባቢዎች የተፈጸሙ ጥፋቶችን የምርመራ ውጤት የመጀመሪያ ምዕራፍ ሪፖርቱን ረቂቅ አውጥቷል። በዚህም በወልዲያ፣ ላሊበላ፣ ሰቆጣ፣ ጃማ፣ ወረኢሉ፣ ደሴና ኮምቦልቻ አካባቢዎች እንዲሁም ሰሜን ሸዋ ዞን፣ ኦሮሞ ብሔረሰብ ዞን፣ በአፋር ክልል እንደ አውሮፓውያን አቆጣጠር ከመስከረም 15 እስከ ጥር 31 2021 ድረስ የተፈጸሙ የሰብአዊ መብት ጥሰቶችን አጣርቷል። የምርመራና ክስ ኮሚቴው ባደረገው ማጣራት ዓለም አቀፍ የሰብአዊ ሕግ የጣሱ በጦር ወንጀል የሚያስጠይቁ በርካታ ጥፋቶችን አሸባሪዎቹ ህወሓትና ሸኔ መፈጸማቸውን ማረጋገጡን ገልጿል። በዚህም ከህግ ውጪ 3598 ሰዎች ተገድለዋል። 1315 ሰዎች የአካል ጉዳት ደርሶባቸዋል። 2212 ሰዎች ያስገድዶ መድፈርና ጾታዊ ጥቃት ተፈጽሞባቸዋል። እንዲሁም 452 ሰዎች ሰብአዊ ክብራቸው ተነክቷል ሲል ሪፖርቱ አመላክቷል። ይህ አሰቃቂ የሆነ የሰብአዊ መብት ጥሰት በአሸባሪዎቹ ህወሓትና ሸኔ አማካኝነት መፈጸማቸውም ተገልጿል። ከህግ ውጪ የተፈጸመውን ግድያ በተመለከተ ሪፖርቱ እንዳመለከተው በወልዲያና አካባቢው ብቻ 1181 ሰዎች በአሸባሪው ህወሓት ግድያ የተፈጸመባቸው መሆኑን ገልጿል። በሰሜን ሸዋና በኦሮሞ ብሔረሰብ ዞኖች አሸባሪዎቹ ህወሓትና ሸኔ በፈጸሙት ግድያ በሰሜን ሸዋ ዞን 257 ሰዎች እንዲሁም በኦሮሞ ብሔረሰብ 162 ሰዎች ህይወታቸውን አጥተዋል። በአፋር ክልል ከፍተኛ ጥፋት ያደረሰው አሸባሪው ህወሓት የ263 ሰዎችን ህይወት መቅጠፉንም ሪፖርቱ ጠቁሟል። በአፍሪካ ቀንድ የአሜሪካ መንግስት ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር በኢትዮጵያ በነበራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድና ከሀገሪቱ ከፍተኛ ባለስልጣናት ጋር መገናኘታቸው ተገልጿል። ለወራት ጋብ ብሎ የነበረው በሰሜን ኢትዮጵያ የሚካሄደው ጦርነት መልሶ ከተቀሰቀሰ በኋላ ወደ አፍሪካ ቀንድ በመምጣት ለቀናት የቆዩት ልዩ ልዑኩ በዋናነት ጦርነት ቆሞ ሁለቱ ወገኖች ድርድር እንዲጀምሩ ግፊት ሲያደርጉ መቆየታቸው ተነግሯል። ነሐሴ 30 2014 ዓ.ም አዲስ አበባ የገቡት አምባሳደር ሀመር እስከ መስከረም 5 2005 ዓ.ም ድረስ በነበራቸው ቆይታ ዋነኛ አጀንዳቸው የነበረው የሰሜን ኢትዮጵያው የእርስ በርስ ጦርነት እንደነበር የአሜሪካ የውጭ ጉዳይ መስሪያ ቤት ያወጣው መግለጫ አመላክቷል። ልዩ መልእክተኛው በአዲስ አበባ የአሜሪካ ኤምባሲ ጉዳይ ፈጻሚ ከሆኑት ትሬሲ አን ጃኮብሰን ጋር በመሆን ከጠቅላይ ሚኒስትር አብይ አህመድና ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተገናኝተው መወያየታቸው ተገልጿል። በዚህ ጊዜም በሰሜን ኢትዮጵያ እንደ አዲስ ስላገረሸው ውጊያና ኤርትራ ወደ ግጭቱ ተመልሳ ስለመግባቷ፣ አሜሪካ ስላላት ስጋት እንዲሁም ዘላቂ ሰላም ለማምጣት በአፍሪካ ህብረት አማካኝነት የሚካሄደው ጥረት ስለሚጠናከርበት ሁኔታ መነጋገራቸውን የውጭ ጉዳይ መስሪያ ቤቱ ጠቅሷል። በተጨማሪም አምባሳደር ሀመር ከትግራይ ክልል ባለስልጣናት ጋር መነጋገራቸውን በማመልከት ከሁለቱ ወገኖች ጋር በተደረገ ውይይት ወቅት ወደ ትግራይ፣ አፋርና አማራ ክልሎች ያልተገደበ የሰብአዊ እርዳታ ስለሚቀርብበት ሁኔታ መነጋገራቸው ተገልጿል። ማይክ ሀመር ለቀናት በአዲስ አበባ ውስጥ በነበራቸው ቆይታ ከአፍሪካ ህብረት ኮሚሽን ሊቀመንበር፣ ከኢትዮጵያ የፍትህ ሚኒስትር ጌዲዮን ጢሞቴዎስና ከጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴን ጋር መገናኘታቸው የተገለጸ ሲሆን ከየትኞቹ የትግራይ አመራሮች ጋር እንደተወያዩ ግን የተጠቀሰ ነገር የለም። እንዲሁም ከጦርነቱ ጋር ተያይዞ ሰላማዊ ሰዎች ላይ ጉዳት እንዳይደርስ እንዲደረግ፣ የሰብአዊ መብት እንዲከበር ልዩ መልእክተኛው ማንሳታቸውና ብሔር ተኮር እስርን በተመለከተ የሚወጡ ሪፖርቶችን አንስተዋል። አክለውም ከተፈጸሙ ጭፍጨፋዎች ጋር በተያያዘ ተጠያቂነት እንዲኖርና ለሰለባዎችና ከጥቃት ለተረፉት ፍትህ ስለሚያገኙበት ሁኔታ መነሳቱ ተነግሯል። የአሜሪካ የውጭ ጉዳይ መስሪያ ቤት እንዳለው ልዩ ልዑኩ ከኢትዮጵያ መንግስት ባለስልጣናት በተጨማሪ ከአፍሪካ ህብረት ተወካዮችና ከዓለም አቀፍ አጋሮች ጋር ወደፊት መወሰድ ስላለባቸው እርምጃዎች ተወያይተው መስከረም 6 ቀን 2015 ዓ.ም ወደ ዋሽንግተን መመለሳቸውን ገልጿል። አምባሳደር ሀመር ሰኞ መስከረም 9 2015 ዓ.ም አሜሪካ ኒውዮርክ ውስጥ ከጀመረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን የዲፕሎማሲ ጥረታቸውን እንደሚቀጥሉም ተገልጿል። በአዲስ አበባ ቆይታቸው በአፍሪካ ህብረት ተሰይመው ጦርነቱን ለማስቆም ጥረት ሲያደርጉ ከነበሩት የህብረቱ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ጋር በተደጋጋሚ ተገናኝተው አሜሪካ ሰላም ለማምጣት በሚደረገው ጥረት ማድረግ በምትችለው ድጋፍ ዙሪያ ተወያይተዋል። በአፍሪካ ህብረት ሽምግልና ላይ ያላቸውን አለመተማመን በተደጋጋሚ ሲገልጹ የቆዩት የህወሀት ባለስልጣናት ከሳምንት በፊት በአህጉራዊ ድርጅት ጥላ ስር ለሚካሄደው ድርድር ዝግጁ መሆናቸውን በመግለጽ በአስቸኳይ ግጭቶች እንዲቆሙ መጠየቃቸው ይታወቃል። ይህንን ተከትሎም ለቀናት ይፋዊ ምላሽ ሳይሰጥ የቆየው የኢትዮጵያ መንግስት በምክትል ጠቅላይ ሚኒስትሩና በውጭ ጉዳይ ሚኒስትሩ ደመቀ መኮንን በኩል መንግስታቸው በአፍሪካ ህብረት ጥላ ስር ለመደራደር ቁርጠኛ መሆኑን ለአውሮፓ ህብረት ባለስልጣናት መናገራቸው ተዘግቧል። የአሜሪካ መንግስትም ሁለቱ ወገኖች በድርድር ለመፍታት ያሳዩትን ዝግጁነት በበጎ እንደሚመለከተው በመግለጽ ይህንንም ተከትሎ ሁሉም ወገኖች ተጨባጭ እርምጃ በመውሰድ በቅን ልቦና ወደ ድርድር እንዲገቡ የውጭ ጉዳይ መስሪያ ቤቱ ጠይቋል። በሰሜን ኢትዮጵያ ጦርነት መቀስቀሱን ተከትሎ አሜሪካ በልዩ መልእክተኛነት ለአፍሪካ ቀንድ ከሰየመቻቸው መካከል ሶስተኛ የሆኑት አምባሳደር ማይክ ሀመር ስራ የጀመሩት ባለፈው ዓመት ሰኔ ወር ላይ ነበር። ሀመር በመልእክተኝነት ወደ ኢትዮጵያ ባደረጉት በመጀመሪያ ጉዟቸው በአዲስ አበባና በመቀሌ ከኢትዮጵያ መንግስት ባለስልጣናትና ከትግራይ አመራሮች ጋር መወያየታቸው ይታወሳል። ባለፈው መጋቢት ወር የሰብአዊ እርዳታን ለማቅረብ ተደርሶ የነበረው የተኩስ አቁም ነሐሴ 18 ቀን 2014 ዓ.ም በተቀሰቀሰው ጦርነት ፈርሶ በበርካታ የሰሜን ኢትዮጵያ አካባቢዎች ውጊያዎች እየተካሄዱ መሆናቸውን ዘገባው ያመላክታል። የትግራይ ኃይሎችና መንግስት በአማራ ክልል የሰሜን ወሎ ዞንና የትግራይ ክልል በሚዋሰኑባቸው አካባቢዎች የተቀሰቀሰውን የአሁኑን ጦርነት በመጀመር አንዳቸው ሌላቸውን የሚከሱ ሲሆን በአፋር ክልል በኩልም ግጭት መኖሩ ተገልጾ ነበር። ሰላም የሚያወርድ ድርድር ይጀመራል ተብሎ በሚጠበቅበት ጊዜ ያገረሸውን ጦርነት ተከትሎ የኢትዮጵያ መንግስት የህወሀት ኃይሎች ጦርነቱን በተለያዩ ቦታዎች ላይ ከፍተዋል ሲል የከሰሰ ሲሆን የትግራይ ኃይሎችም አዋሳኝ ከሆኑት የአማራ ክልል ቦታዎች በተጨማሪ በኤርትራ በኩል መጠነ ሰፊ ጥቃት ተከፍቶብናል ማለታቸው ይታወሳል። አሜሪካን ጨምሮ የተለያዩ ሀገራትና ዓለም አቀፍ ድርጅቶች ሁለቱም ወገኖች ከግጭት እንዲታቀቡ ጠይቀው ውጥረቱን በማርገብ በተለይ ሰብአዊ እርዳታ ለሚያስፈልጋቸው ወገኖች ሁሉ አቅርቦቱ መልሶ እንዲጀምር ጥሪ ሲያቀርቡ ቆይተዋል። በመጪው ጥቅምት ወር ማብቂያ ላይ 2 ዓመት የሚሞላው የእርስ በርስ ጦርነት የትግራይ ክልል ውስጥ ተቀስቅሶ ወደ አማራና አፋር ክልሎች ተስፋፍቶ በአስር ሺዎች የሚቆጠሩ ሰዎች እንደሞቱበት የሚታመን ሲሆን በመቶ ሺዎች ደግሞ ከቀያቸው ተፈናቅለዋል። ሰብአዊና ቁሳዊ ውድመትን ባስከተለው በዚህ ጦርነት ምክንያት በሚሊዮኖች የሚቆጠሩ በሰሜን ኢትዮጵያ የሚገኙ ነዋሪዎች እርዳታ ጠባቂ ሆነዋል። ተላላፊ ባልሆኑ በሽታዎች መስፋፋት ምክንያት ከ31 ቢሊዮን ብር በላይ ኪሳራ መድረሱ ተገለጸ። ኢትዮጵያ ተላላፊ ባልሆኑ በሽታዎች አምራች ዜጎቿን እያጣችና የኢኮኖሚ እድገቷ እየተገታ ከመሆኑ በላይ ለእነዚህ ህመሞች በዓመቱ በቢሊዮን የሚቆጠር ብር እንደምታወጣ የጤና ልማትና ጸረ ወባ ማህበር አስታውቋል። ኢትዮ ንግድና ኢንቨስትመንት መድረክ ማህበሩ ላከልኝ ባለው መግለጫ መሰረት ጤናማ ያልሆነ አመጋገብ ተላላፊ ላልሆኑ በሽታዎች አንዱና ዋነኛ አጋላጭ መሆኑን ገልጿል። በኢትዮጵያ ከመቼውም ጊዜ በበለጠ ብዙ ሰዎች በፋብሪካ የተቀነባበሩ ምግቦችን ገዝተው በመጠቀም ላይ እንደሚገኙ የገለጸው ማህበሩ እነዚህም የምግብ አይነቶች በፍጥነት ወደ ገበያ እየገቡ መሆኑን አመላክቷል። እንደ አውሮፓውያን አቆጣጠር በ2019 በሀገሪቱ የተመዘገበው 39.2% አጠቃላይ ሞት ተላላፊ ባልሆኑ ህመሞች እንደ ልብ ድካም፣ ስትሮክ፣ የስኳር በሽታና ካንሰር ባሉ ስር በሰደዱ በሽታዎች ምክንያት ነው መባሉን ኢትዮ ንግድና ኢንቨስትመንት መድረክ ዘግቧል። በ2017 ተላላፊ ላልሆኑ በሽታዎች አጠቃላይ የመንግስት ወጪ 4.4 ቢሊዮን ብር ነበር። በ2014 ዓ.ም ተላላፊ ባልሆኑ በሽታዎች መስፋፋት ምክንያት ቀጥታና ቀጥተኛ ያልሆነ ወጪ 31.3 ቢሊዮን ብር የኢኮኖሚ ኪሳራ አጋጥሟል። ይህም ከጠቅላላ የሀገር ውስጥ ምርት 1.84% አካባቢ እንደሚይዝ የማህበሩ መግለጫ ያስረዳል። አድማጭ ተመልካቾቻችን፣ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።